ቆንጆ ነኝ፣ የትኛዋንም ሴት አማልላለሁ የሚለው ሄኖክ ድንቁ ስለ ቀለበቱ እውነቱን ተናግሯል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ ዝግጅት ብቅ ብለናል። እስከ ዝግጅታችን መጨረሻ አብራችሁ እንድትቆዩ ግብዣችን ነው። አሁን ላይ በዩቲዩብ በሚሰሩ ፊልሞች የማይጠፋው ሄኖክ ድንቁ በማህበራዊ ሚዲያ አነጋጋሪ መሆኑን የወደደው ይመስላል። ቢቆጠሩ 10 የሚደርሱ እህቶቻችንን ገንዘብ እንዳጭበረበራቸው ሲናገሩም ሰምተናል። ይህንን ወሬ እየሰማች ሜላት ነብዩ የፍቅር ግንኙነት በመጀመሯ የተራገሙት ብዙዎች ነበሩ። ከቅርብ ጊዜ ወዲህ ደግሞ ከወጣቷ ባለሀብት ማህሌት ዮሐንስ ጋር ክንፍ ያለ ፍቅር ላይ መውደቁ ሲሰማ ነበር። ይህቺ ሚሊዮነር ወጣት ማሂ ማናት? ከሄኖክ ድንቁ ጋር እንዴት ተገናኙ? የሚሉ ጥያቄዎችን የብዙዎች ናቸው። አሁን ላይ ገንዘብ ያላቸው ሰዎች ወደ ኪነ ጥበቡ ዓለም በመግባት የኪነ ጥበብ ፍቅራቸውን ለመወጣት ወደ ፊልሙ ኢንዱስትሪ ሲገቡ ይስተዋላሉ። ከነዚህም አንዷ ማህሌት ዮሐንስ ወይም ማሂ ነች። በዚህም ፊልም ኢንዱስትሪ ውስጥ እያለች በአንድ አጋጣሚ ከሄኖክ ድንቁ ጋር ትገናኛሉ። ድሮም የቆንጆ ሴት ነገር የማይሆንለት ሄኖክ አይኑን ከዚች ላይ ይጥላል። በምታሽከረክረው መኪናና ልትከፍለው በያዘችው ብር ልቡ ቀጥ ይላል። በዚህም ፊልም ስራ ላይ ጥንዶቹ ተዋወቁ። ቅርርባቸውን ወደ ፍቅር ለመቀየር አንድ ወር እንኳን አልፈጀባቸውም ነበር። ከአርቲስት ሜላት ጋር በእንጥልጥል የቀረው ፍቅር መቋጫ ሳይኖረው ከአዲስ ሰጥቷ ፍቅር ክንፍ ወዳለ ፍቅር ገብቷል። በዚህም ጉዳይ ብዙ ማህበራዊ ሚዲያ መነጋገሪያ ሆኗል። ከሁለት ጊዜ በላይ አግብቶ የፈታው፣ ከ10 በላይ ሴቶች ጋር ግንኙነት የነበረው፣ በተለያዩ ሀገራት የነበሩ ሴቶችን ልብ የሰበረው ሄኖክ ድንቁ በማህበራዊ ሚዲያ መነሳቱ ለሱ እምብዛም ከባድ አይደለም። አርቲስቱ በልበ ሙሉነት ስለ አዲስ ፍቅረኛው እንዲህ ሲል ተናግሯል። ሕይወቴንም ሙሉ የምታደርግ በጨለማ ውስጥ ሆኜ ስፈልጋት የነበረችውን አግኝቼዋለሁ። ሰዎች ስለ እኔ ስለሚያወሩ ነገር ግድ አይሰጣኝም የሚለው አርቲስቱ አሁን ያለሁበት ሕይወት አብዝቼ ወደዋለሁ። ፈጣሪ ይችን ሴት ስለሰጠኝ አመስግኜ አልጠግበውም ሲል ተሰምቷል። ማህሌት ዮሐንስ ጋር የፍቅር ግንኙነት ይፋ ባደረገበት ሰሞን ብዙ ትችት ቢደርስበትም እርሱ ያውቃል። እርሱም ለትችትና ለወቀሳ እምብዛም ቦታ የሌለው ዝነኛው ልጅ እየጠበቁ እንደሆነ ይታወቃል። በዛን ሰሞን አስተያየት ሰጮቹ ሴት እህቶቻችን አረፉ፣ እናም ለሱ መልካም ነው ሲሉ ተደምጠዋል። ታዲያ ወጣቷ ሚሊዮነር ማሂ ስለሱ ስትጠየቅ እኔ ስላለፈ ሕይወቱ ግድ የለኝም፣ ሁሌም ከሱ ጋር ስሆን ደስተኛ ነኝ። የሰው ልጅ በትናንት ሕይወቱ መዳኘት የለበትም ብለው ከሚያስቡ ሰዎች መካከል ነኝ ስትል ተደምጣለች። በሌላ በኩል ደግሞ እኔና እሱ አንድ ላይ ስንሆን የሚናደዱ ሰዎች እኔ ጉዳይ አይደለም ትለናለች። እኔ የማውቀው ሄኖክ አዛኝ፣ ሩህሩህ፣ የዋህ፣ መልካም ልብ ያለውና ነገውን ለማሳደግ ጠንክሮ የሚሰራ ወጣት ነው። እሱ ወደ እኔ በህይወት በመምጣቱ በጣም ደስተኛ ነኝ በማለት ብዙዎችን ያስገረመ ንግግርን አድርጋለች። አርቲስቱ በዚህ ሰዓት የ modeling ስራውን አቁሞ ሙሉ በሙሉ በሚባል ደረጃ ወደ ፊልም እንደገባ ተናግሯል። በዚህም ሰዓት ከ35 በላይ ፊልሞችን የሰራ ሲሆን ምንም አይነት የቲያትር ስራ እንዳልሰራ ተናግሯል። በቅርቡ ግን በተለያዩ የአውሮፓና የአሜሪካ ግዛቶች በአዲስ ቲያትር እንደሚመጣም ተናግሯል። አዲሱ ፍቅረኛውም ወይም ማሂ ከፊልሙ ባሻገር በንግድ ዘርፍ ላይ ተሰማርታ ማሂ የሀገር ልብስ ቤት በመክፈት እየሰራች ትገኛለች። ይህም ሆኖ እያለ ባለፉት ወራቶች ላይ ማሂና ሄኖክ ቀለበት አሰሩ የሚሉ ወሬዎች በማህበራዊ ሚዲያ ላይ ሲዘዋወሩ ቆይተዋል። ይህንንም አስመልክቶ አርቲስቱ ወይም ሄኖክ ድንቁ በዚህ ጉዳይ ላይ እንዲህ ሲል ተደምጧል። ሲዘዋወሩ የነበሩ ፎቶዎች ያሳለፍነው ዓመት ላይ ልደቷን ስታከብር የተነሳ ነው ሲሆን በዛም ሰዓት እኔ bracelet እያደረግኩላት እንጂ ቀለበት አልነበረም ይለናል ሄኖክ